ባለፉት ዓመታት እንደ ሀገር በተለያዩ ዘርፎች የተደረጉ ሪፎርሞች ውጤት ያስገኙ መሆናቸውን በምክትል ርዕሰ መስተዳድር ማዕረግ የከተማ ክላስተር አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተናገሩ። ጳጉሜን 2 2016 ሪፎርም ለላቀ አገልግሎት በሚል መሪ ሀሳብ በክልል ደረጃ በፓናል ውይይት እየተከበረ ይገኛል። ውይይቱን የተከታተለው ዘጋቢያችን ዘመኑ ይርጋ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። ከእሱ ጋር መጠነኛ ቆይታ አደርጋለሁ። ዘመኑ ሰላም ብያለሁ።
እንደምን ውለሃል?
ደህና ነኝ በጣም። እንግዲህ በውይይቱ የተነሱ ዋና ዋና ሀሳቦችን አጠር አድርገን ንገረን እስኪ።
አመሰግናለሁ። ቀደም ብለህ እንዳስተዋወቅከው እንግዲህ ዛሬ የጳጉሜ 2 ቀን የሪፎርም ቀን ነው። በተለይ እንደ ሀገር ደግሞ ባለፉት ዓመታት የጳጉሜ ቀናትን በተለያዩ ብሔራዊ ስያሜዎች እየተከበረ ይገኛል። ቀኖቹም በተለያዩ ብሔራዊ ስያሜዎች ታስበው እየዋሉ ይገኛሉ። ትናንትና የጀመረው የመሻገር ቀን፣ ዛሬ ደግሞ ጳጉሜ 2 እንግዲህ የሪፎርም ቀን ሪፎርም ለላቀ አገልግሎት በሚል መሪ ሀሳብ እንደ ሀገር በተለያዩ ሁነቶች እየተከበረ ይገኛል። በዚህ በእኛም በአማራ ክልልም እንግዲህ ቀኑ በፓናል ውይይት ታስቦ እየዋለ ይገኛል። በፓናል ውይይቱ ላይ ተገኝተው እንግዲህ በክብር እንግድነት የመክፈቻ ንግግር ያደረጉት የአማራ ክልል በተለይ በምክትል ርዕሰ መስተዳድር ዘርፍ የከተማ ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን አህመድ ናቸው። እሳቸው እንግዲህ በዋናነት ባለፉት በሀገራችን በተካሄዱ የለውጥ ዓመታት በርካታ ሪፎርሞች በተለያዩ ዘርፎች መከናወናቸውን አንስተዋል። ጠቅለል ባለ አገላለጽ ግን አምስት የተለያዩ ሪፎርሞች እንደ ሀገር መከናወናቸውንና በዚህ የሪፎርም ዓመታትም ለውጦች መመዝገባቸውን ያነሱት የመጀመሪያው የፖለቲካ ሪፎርም መደረጉን አንስተዋል። በመጀመሪያ የፖለቲካ ሪፎርም ሀሳባቸው እንግዲህ በተለይ ብዙሃነትን ያከበረ የፖለቲካ አውድ እንዲኖር ተደርጓል የሚል ሀሳባቸውን አንስተዋል። ከዛ ባሻገር ደግሞ አካታቸውንና በሀሳብ ትግል የበላይነት አውድ የሚገኝበት የፖለቲካ ሂደት እንዲኖር እንደ ሀገር ሪፎርም ተከናውኖ ውጤት ተመዝግቧል። ይህንን ማጠናከር ያስፈልጋል ብለዋል። ሁለተኛው ያነሱት ውጤት ተመዘገበበት ያሉት የሪፎርም ዘርፍ በህግ ማዕቀፎችና የፖሊሲ ሂደቶች ነው። በእነዚህ ሁለት ጉዳዮች ላይ ትልልቅ ሪፎርሞች መከናወናቸውን ነው ዶክተር አህመዲን አህመድ ያነሱት። በተለይም ደግሞ በኢንፎርሜሽንና የንግድ በቴክኖሎጂ ህግ ማዕቀፎች የተደረጉ ሪፎርሞች በአጠቃላይ እነዚህ ዘርፎች ህዝብ አገልጋይ እንዲሆኑና ለውጥ እንዲመጣ ትኩረት አድርጎ ሪፎርም መከናወኑን አንስተዋል። ይህም ለውጥ የተገኘበት ነበር ብለዋል። ሶስተኛው ተቋማዊ ሪፎርም ስለመደረጉ ነው እንግዲህ ያነሱት። በተለይም ደግሞ ተቋማት የተለያዩ ሪፎርሞች ተከናውኖባቸዋል። በሪፎርም የተገኙ ትልልቅ ተቋማት መኖራቸውን አንስተዋል። የፋይናንስ ተቋማት፣ የደህንነት ተቋማት ትልልቅ ሪፎርሞችን ያስተናገዱና ውጤት የተመዘገበባት መሆኑን አንስተዋል። በዋናነት ግን በተለይም የ artificial intelligence ተቋም በሪፎርም ሂደት የተገኘ ጉልህ ተቋም መሆኑንም እንግዲህ ዶክተር አህመዲን አንስተዋል ማለት ነው። አራተኛው የኢኮኖሚ ሪፎርም ነው። በተለይም ደግሞ ወደ ታች እየተጓዘ ያለውን ኢኮኖሚ መግታትና መቀልበስ ላይ ያተኮረ የኢኮኖሚ ሪፎርም መደረጉንና በዚህም ለውጥ መታየቱን አንስተዋል። በቅርቡ እንደ ሀገር የተከናወነው የማክሮ ኢኮኖሚ ማሻሻያ አንዱ የኢኮኖሚ ሪፎርም ሂደት ስለመሆኑም ነው ያነሱት። የመጨረሻው ስብራትን ለመጠገን የተደረጉ ሪፎርሞችን አንስተዋል። በተለይ በዚህ ዘርፍ የመንግስት ተቋማት የአገልጋይነትን መንፈስ ተላብሰው ለአገልግሎት ለሚፈልገው ሕዝብ አገልግሎት መስጠት እንዳለባቸው አንስተዋል። በዚህ የተደረጉ ሪፎርሞች አሉ። በዚህ ግን በሂደቱ አሁንም ቢሆን በርካታ መሰናክሎች ስላሉ ሪፎርም ሂደት ስለሆነ ሂደቱን ማዘመን፣ ሂደቱን መለወጥ፣ ሪፎርምን ማስቀጠልና ውጤቱን ደግሞ በበላይነት ማስቀጠል ይገባል። የተነሱ የታዩ ጉድለቶችን ደግሞ ማረም ይጠበቃል ብለዋል። ዛሬ እንደ ክልል በተካሄደው የሪፎርም ቀን ሉዓላዊነት ለሪፎርም በሚል ሀሳብ ማለት ነው አምስት ጉዳዮች በፓናል ውይይት ተነስተዋል። በትምህርት ዘርፍ፣ በ ICT ዘርፍ እንዲሁም ደግሞ በኢኮኖሚ ዘርፍ የተደረጉ ማሻሻያዎች፣ በፍትህ ዘርፍ የተደረጉ ማሻሻያዎች፣ በሲቪል ሰርቪስ ዘርፍ የተደረጉ ማሻሻያዎች በፓናል ውይይት ተነስተው እንግዲህ በአጠቃላይ ሀሳቦች ሲንሸራሸሩ ነው የዋሉት። በማታው የዜና እወጃችን ደግሞ በዝርዝር ምን ዋና ዋና ጉዳዮች እንደተነሱ ጠቅልል አድርገን ለአድማጭ ተመልካች እናደርሳለን ማለት ነው።
ዘመኑ፣ እዚህ ስቱዲዮ ተገኝተህ ላደረስከን ተጨማሪ መረጃ በጣም አመሰግናለሁ።
አመሰግናለሁ።